ሰላም ሰላም ቤተሰቦቼ፣ እንደምን ቆያችሁልኝ? እንደምታዩት እንግዲህ ለቪዲዮ ጥራትም ቢሆን ካሁኑ አስቀድሜ ይቅርታ ጠይቃለሁ። ምክንያቱም መረጃውን ለእናንተ ለማድረስ ካለኝ ፍላጎት የተነሳ ቪዲዮን መቅረጽ የነበረብኝ ቦታ ሳልገኝ ሌላ ቦታ ሆኜ ነው እንግዲህ አሁን ቪዲዮን እየቀረጽኩላችሁ ያለሁት ማለት ነው። እንደምታዩት እንግዲህ ምናልባት ጥራት ላይኖረው ይችላል። ለሱ ግን ብዙም አታስቡ። ዋናው ወደ ቁም ነገሩ ልግባላችሁ። ዛሬ የመጣሁት እንግዲህ ሁለት እጮኛሞች ወይም ሁለት ፍቅረኛሞች ነበሩና እሱ ውጭ ሀገር ነው የሚኖረው፣ ዱባይ ማለት ነው። እሷ ደግሞ እዚህ ነው ያለችው እና አንድ ጊዜ መጥቶ ከዛ ነው የተመለሰው። በኋላ ላይ ያላቸው ግንኙነት ያላቸው ፍቅር መቀዝቀዙን የተረዳው እጮኛዋ ማለት ነው በጉዳዩ ተስማምቻለሁ። ጉዳዩ ምን እንደሆነ ልንገራችሁ። እሱ ስለተጠራጠራት ያው ብር ይልክላታል። እሱ ዱባይ ሆኖ እሷ ደግሞ እዚህ ኢትዮጵያ ሆና ለሚያስፈልጋት ነገር አንዳንድ ነገሮች እያለ ለእሷ ከሚልከውም በላይ ደግሞ እዚህ ኢትዮጵያ ሀገር ሲመጣ እንደሚያገባትና ቤት እንድትገዛበት የተለያየ አይነት ማቴሪያሎችን የሚሆን ምኖችንም በማሟላት ደረጃ በጣም ትልቅ አስተዋጽኦ አድርጓል ማለት ነው። እና ምን ልላችሁ ፈልጌ ነው፣ ባጭሩ ገንዘብ በጣም ይልክላት ነበረ። እሱ የሚያስበው እንግዲህ ትዳሩን ነበረ ብዬ ነው። ከዛ በኋላ ያው ይጠረጥራትና እኔ እዚህ ስራ ውስጥ መግባት ባልፈልግም ሰውየውን መርዳት ስለፈለግኩኝ ብቻ እዚህ ስራ ውስጥ ገብቻለሁ ማለት ነው። ከዛ በኋላ ሰውየው በጣም ጠርጥሯት ነበረ እና እንድንፈትሽለት ምናልባት ያላትን የምትወጣበትን የምትገባበትን ሁኔታዋን እንድናጣራለት ፈልጎ ደወለ። እኔ በእንደዚህ አይነት ሁኔታ ላይ ብዙም አልሰራም፣ ግን ያው ሰውየውን መተባበር ስላለብኝ ነው። በቪዲዮም ቀርጸናት ነበረ ልጅቷን የምትገባበትን የምትወጣበትን ቦታ ማለት ነው። ሆኖም ግን ይህንን የቀረጽኩትን እኔም እና ባልደረቦቼም የቀረጽነውን ቪዲዮ ለእናንተ በእንደዚህ አይነት መልኩ ቤተሰቦች እንድትማሩበት ማቅረብ ፈልጌ ነበረ። በኋላ ላይ ግን አንድ የነገረኝ ነገር ነበረ። ችግር የለውም፣ እኔ ካየሁት እና ደግሞ ለቤተሰቦቿም እልከዋለሁ፣ ቤተሰቦቿም ካዩት በቂ ነው ብሎ ስላመነ ብዙም እንድለቀው ፈቃደኛ አይደለም ማለት ነው። እናም እንግዲህ ምንም እንኳን ቪዲዮውን ለእናንተ በዚህ በኩል በዩቲዩብ ቻናሌ በኩል ማለት ነው አምጥቼ ለቤተሰቦቼ ምንም እንኳን ባላሳያችሁ እንግዲህ ከይቅርታ ጋር በሌላ ጊዜ እንግዲህ ሌላ ሰው እንደዚህ የሚያመጣ ከሆነና ፈቃደኛ ከሆነ አሳያችኋለሁ ማለት ነው። በቪዲዮ ቀርጸናታል፣ voice record ም አለን። ሁሉም መረጃ እጃችን ላይ አለ እና እሱም ያስባት የነበረው በጣም ጨዋ ናት፣ በጣም ታማኝ ናት፣ በቃ ስንመጣም እንጋባለን ብያታለሁና በጣም ለእኔ ቀና አሳቢ ናት፣ እንደ እናቴ ነው የማያት ብሎን ነበረ። እኔና አንድ ላይ ስራውን የሰራነው ልጆች ግን ያገኘነው ነገር እሱ ከነገረን በተቃራኒ ነው ማለት ነው። እና የተለያዩ ቦታዎች ሄዳ ስትማግጥበት ነው ቪዲዮውን የያዝነው ማለት ነው። ከብዙ ወንዶች ጋር ፔንሲዮን ትገባለች፣ ብዙ ወንዶች ትቀያይራለች። ከዛም በተረፈ ደግሞ ማታ ማታ ቀን ከሌላ ጋር ትውላለች፣ ማታ ደግሞ እንዲሁ ውጪ አዳሯን ታደርጋለች ማለት ነው። እና ይህንን ተመልክተን እንግዲህ በቪዲዮ ቀርጸን ሰጠነዋል ማለት ነው። አይቶ በጣም ተናዶ ተጸጽቶ ያው ምንም ማድረግ አይቻልም። እንግዲህ ለብዙ ነገር ነበር ያሰባት ያቀዳት እና ይህን በሚመስል ሁኔታ ስራው ተጠናቋል ማለት ነው። እና ቤተሰቦቼ እንዲህ ባለ መልኩ የገባሁት ዛሬ ምንድን ነው ለእናንተ normally ጉዳዩን መንገር ስለፈለግኩኝ፣ በጣም የሚገርም ነገር ስለሆነ ጉዳዩን መንገር ስለፈለግኩኝ ነው። ለኔ ስትሆኑ ጉዳዩን እንድትወያዩበት ስለፈለግኩኝ ነው። እና እባካችሁ ሴቶችን ብትሆኑ ወንዶች በእንደዚህ አይነት በ relation ውስጥ በፍቅር ውስጥ ያላችሁ፣ በተለይ እንጋባለን ተባብላችሁ በእጮኝነት ደረጃ ላይ ደርሳችሁ አንድ ላይ ያላችሁ ሴቶች እባካችሁ፣ ወንዶችም ብትሆኑ እንዲሁ ማለት ነው፣ ምክሬ ከጎናችሁ ላለ ሰው ብትታመኑለት ጥሩ ነው።
እና እሱ ዱባይ ነው አያየኝም ብላ ከብዙ ወንዶች ጋር ስትማግጥ የነበረበትን ቪዲዮ እንግዲህ እጃችን ላይም አለ። ነገር ግን መልቀቅ አልቻልኩም ማለት ነው። ምክንያቱም እሱ እኔም ካየሁት በቂ ነው እና ለቤተሰቦቹ አሳያለሁ ስላለኝ ነው። እንግዲህ ቤተሰቦቼ፣ በቀጣይ ደግሞ እንግዲህ እስቲ ምናልባት እንደዚህ አይነት ጉዳይ ካጋጠመኝ ይዤላችሁ የምመጣ ይሆናል። ካላጋጠመኝ ደግሞ በእኔው በኖርማሉ ዝግጅቴ የምንገናኝ ይሆናል ማለት ነው። ሰላማችሁ ብዝት ይበልልኝ። አበቃው።